በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተአምረ ማርያም ተአምር 1። በእንተ ዶቅሲዮስ። በአብ ስም አምኜ አብን ወላዲ ብዬ፣ በወልድ ስም አምኜ ወልድን ተወላዲ ብዬ፣ በመንፈስ ቅዱስ ስም አምኜ መንፈስ ቅዱስን ሰራጺ ብዬ፣ ምንም ላጠይቁ አካላት ሶስት ብል በባህሪ በሕልውና አንድ አምላክ ብዬ አምኜ ልመናዋ ክብሯ ለዘላለም በእኛ ይደርብንና የእመቤታችን ተአምር ለመጻፍ በረድኤተ እግዚአብሔር አጋዥነት በማድረግ እጀምራለሁ። ስሙ ደቅሲዮስ የሚባል ኤጲስቆጶስ ጥልጥልያ በምትባል አገር የተሰራች ቤተ ክርስቲያን እንደነበረ ተናግሯል። ይኸውም የተባረከ ሰው ነበር። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የነጻች ክብርት እመቤታችን በፍጹም ልቦና የሚወድ በተቻለው ሁሉ የሚያገለግላት ነበር። ከፍቅሯም ጽናት የተነሳ አስቦ ታምሯን የሚናገር መጽሐፍ ሰበሰበ። የምእምናን ክብር የምትሆን አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የነጻች ክብርት እመቤታችን ተገለጸችለት። መጽሐፍን በእጇ ይዛ ወዳጄ ደቅሲዮስ ሆይ ባንተ ደስ አለኝ፣ ይህንን መጽሐፍ ስለጻፍክልኝ አመሰገንሁህ። ከዚህ በኋላ ከሱ ተሰወረች። ደቅሲዮስም በራእዩ ይህንን ነገር ባየ ጊዜ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የነጻች ክብርት እመቤታችንን ከመውደዱ የተነሳ ፈጽሞ ደስ አለው። እርሷንም ስለወደደ ፍቅሯ እንደ እሳት አቃጠለው። ምን እንደሚያደርግ የሚሰራውን ያስብ ጀመር። የእሷ ክብር እያበዛ ይጨምር ዘንድ በዚያን ጊዜ ጾም ስለነበር ሰዎች አስቀድሞ ያከብሩት ዘንድ ያልተቻላቸውን ገብርኤል ባበሰራት ቀን በበዓሉ አከበረ። የከበረ የሚሆን የልደትን በዓል ከማክበር አስቀድሞ እርሱ 8 ቀን አደረገ። ይኸውም ታኅሳስ በባተ 22 ቀን ነው። ኤጲስቆጶሳትን በተሾመበት ዘመን እስከዚች ቀን ተሰራ። ሰዎች ባከበሩት ጊዜ ፈጽሞ ደስ አላቸው። ደግነትን፣ ምሕረትን፣ ቸርነትን የምትወድ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የነጻች ክብርት እመቤታችን በእጇ የከበረ ልብስ ይዛ ተገለጸችለት። በእውነት አገልጋዬ ወዳጄ ደቅሲዮስ ሆይ እኔ አመሰገንኩ፣ ባንተም ደስ አለኝ፣ ስራህንም ወደድኩ። በእኔ ደስ እንዳለህ ያበሰረኝ ገብርኤል የሚባል መልአክ ባበሰረበት ቀን በዓሌን አክብረሃልና ስለ እኔም ሰውን ሁሉ ደስ አሰኝተሃልና እኔም ዋጋህን ልሰጥህ እወዳለሁ። አንተ በዚህ ዓለም በሰው ሁሉ ፊት እንዳከበርከኝ አከብርህ ዘንድ እወዳለሁ። እርሷን ትለብስ ዘንድ ይችን ልብስ እነሆ አመጣሁልህ ብላ ትቀመጥባት ዘንድ ይህንን ወንበር አመጣሁልህ። ከሰው ወገን አንድስ እንኳ ይችን ልብስ ሊለብሳት በዚች ወንበር ላይ ሊቀመጥ የሚቻለው የለም። ይህንን የነገርሁህን ነገሬን ያፈረሰ ቢኖር እኔ ተቀብዬ እርሱን አጠፋዋለሁ። ይህንን ተናግራ ከእርሱ ተሰወረች። የዚህ ዓለም አኗኗሩ በተጨረሰ ጊዜ ከዚህ ዓለም በሞት ተለይቶ ልዑል እግዚአብሔር በቸርነቱ ወደ የሚያወርሰው ሄደ። ያችን ልብስ በፍጹም ክብር በንጹሕ ስፍራ በቤተ ክርስቲያን ዕቃ ቤት አኖሯት። ከእርሱም በኋላ ሌላ ኤጲስቆጶስ በተሾመ ጊዜ ያችን ልብስ ሊለብሳትና በኤጲስቆጶሱ በዚህ በደቅሲዮስ ወንበር ሊቀመጥ ወደደ። በቤተ ክርስቲያን የተሾሙ ቀሳውስትና መምህራን የዛችን ልብስ ክብር ነገሩት። ይህንን ስራ እንዳትሰራ በእግዚአብሔር አማጽነንሃል አሉት። እኔም እንደርሱ ሰው ነኝ፣ እንደርሱ ኤጲስቆጶስ አይደለሁምን? እኔ ያችን ልብስ ልለብሳት በእርሱ ወንበርም ላይ ልቀመጥ ወዳለሁ አላቸው። እነርሱ ግን ሊከለክሉት አልተቻላቸውም። ያችንም ልብስ በለበሳት በወንበሩም ላይ በተቀመጠ ጊዜ ከዚያ ከወንበሩ ላይ በቤተ ክርስቲያን ውስጥ ባሉ ሰዎች ሁሉ ፊት ፈጥኖ ወደቀ። ክፉ አሟሟት ሞተ። በቤተ ክርስቲያን ውስጥ ያሉ ሁሉ ከዚች ከተደረገች ተአምር የተነሳ አደነቁ። ምስጉን ልዑል እግዚአብሔርንም አመሰገኑት። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የነጻች ክብርት እመቤታችንን አመሰገኗት። ስላደረገችው ተአምር ፈሯት። በፍጹም ማገልገልም አገለገሏት፣ ማክበርንም አበዙ። ልመናዋ ክብሯ የልጇ ቸርነት ለዘላለም በእውነት ይደርብን። ተአምር 2። ልደቷና በማኅፀን ሳለች ያደረገችው። ልመናዋ ክብሯ ለዘላለሙ በእውነት ይደረግብንና ይደርብንና አምላክን የወለደች በሁለት ወገን ድንግል የሆነች ማለትም በድንጋሌ ሥጋ በድንጋሌ ነፍስ የነጻች ክብርት እመቤታችን ያደረገችው ታምር ይህ ነው። ከካህናት ወገን የምትሆን ሐና የምትባል ሚስት ያገባ ኢያቄም የሚባል ከነገደ ይሁዳ የተወለደ አንድ ሰው ነበር። ሁለቱም እግዚአብሔርን የሚወዱ እግዚአብሔርም የሚወዳቸው ደጋጎች ነበሩ። እግዚአብሔርም በሰራው ሕግ ጸንተው ይኖሩ ነበር። ሚስቱ ግን መክና ትኖር ነበር። ልጅም ስላልነበራቸው አዝነው ተክዘው ይኖሩ ነበር። ዕለት ዕለት ወደ ቤተ እግዚአብሔር እየሄዱ ልጅ እንዲሰጣቸው ዘንድ በሐዘን በለቅሶ ልመናቸውን ወደ እግዚአብሔር ያቀርቡ ነበር። ከገንዘባቸውም ከፍለው ለድሆች፣ ለጦም አዳሪዎች፣ ለቤተ እግዚአብሔር ይሰጡ ነበር። እግዚአብሔር ልጅ በመስጠት ልመናቸውን ይቀበላቸው ዘንድ ይደረግልናል በማለት ተስፋ ጸንተው ኖሩ። ከዕለታት በአንድ ቀን ሐና ሚስቱና ኢያቄም ወጥተው ወደ ተክል ቦታ ገቡ። ቆመውም ሲጸልዩ እርግቦች ከልጆቻቸው ጋር ደስ ብሏቸው ሲጨዋወቱ አይተው ልጅ ስለሌላቸው ፈጽመው አዘኑ። ከሐዘናቸው ብዛት የተነሳ አንቀላፍቷቸው ተኙ። ሐናም ተኝታ ሳለች በላይዋ በኢያቄም እጅ በትር እንደተያዘች ያችም በትር አብባ አፍርታ አየች። ሁለተኛም እርሱ በሐና እጅ ከፍሬ ሁሉ የሚመስለው የሌለ የሚጣፍጥ መልካም ፍሬ ተይዞ አየ። ከእንቅልፋቸው በነቁ ጊዜ ደስ አላቸው። በመኝታቸው ስላዩት ነገር እርስ በርሳቸው ተነጋገሩ፣ እግዚአብሔርንም አመሰገኑት። ከዚህም በኋላ ፍቃደ እግዚአብሔር ይሁን ብለው ወደ ቤታቸው ገቡ። ከዚህ በኋላ ሐና ጸነሰች፣ ጽንሷም ታወቀ። የሰጠህን ልጅ ለእግዚአብሔር መባ አድርጌ እሰጣለሁ ብላ ለእግዚአብሔር ተሳለች። ሁልጊዜ በጾም በጸሎት ተወስና በፍጹም ደስታ ለድሆችና ለጦም አዳሪዎች ምጽዋትን ስትሰጥ ኖረች። ይህንን ሁሉ ስላደረገልኝ ፈጣሪ ለእግዚአብሔር ምን ውለታ አደርግለታለሁ ብላ በልቧ አሰበች። ለመስዋዕት የማይሆነውን ምግብ ሁሉ ከመብላት ትከለከል ነበር። ስግደትንም ታበዛ ነበር። የሰጣትንም ይጠብቅላት ዘንድ ወደ እግዚአብሔር ልመና አበዛች። ከ6 ወር በኋላ የሐና ጽንሷ ታወቀ። የእርሷ ዘመዶች የባሏም ዘመዶች በሰሙ ጊዜ ወደ እርሷ መጥተው የሕፃንነትሽ ዘመን ካለፈ በኋላ ለአንቺ የተደረገ ይህ የሚሰማው ነገር ምንድን ነው? አሏት። መጸነሷን ያዩ ዘንድ ማኅፀኗን ዳሰሱ። ዓይኗ የታወረ ከክብርት ሐና እናት ዘመዶች ወገን የአርሳባን ልጅ የምትሆን አንዲት ሴት ነበረች። ምንም ምንም ሳታውቅ በዳሰሰች ጊዜ ፈጥና ዳነች። ብጽዕት ሐና፣ ሐና ሆይ ብጽዕና ይገባሻል አለቻት። ዓለም ከተፈጠረ ጀምሮ በማኅፀን የዕውራንን ዓይን የሚያበራ የለምና። ዘመዶቿም ሰገዱላት። ብጽዕት ሐና ከአጥቢያ ኮከብ ፀሐይ እንደሚከብር በእርሳቸው ላይ ከበረች። ዝናዋም በየሀገሩ ሁሉ ተሰማ። ድውያን ሁሉ ሕሙማንም ሁሉ እየመጡ ማኅፀኗን እየዳሰሱ ይፈወሱ ነበር። ፍጥረትም ሁሉ በማኅፀኗ ሳለ ሕሙም የፈወሰ በተወለደ ጊዜ እንደምን ያለ ይሆን አሉ። የእስራኤል ልጆች በሰሙ ጊዜ ተሰብስበው ስለዚህ ነገር ምን እንላለን? እነሆ ኢያቄምና ሐና የእስራኤል መንግስት አጠፉ። ሐና ጸንሳ ሳለች በማኅፀኗ ታድናለችና በእኛ ላይ ልትነግስ አይደለምን? አሉ። ከሳቸው አንዱ ይህን ያስደንቃችኋል። ሙሴ እንደጻፈው በድንጋይ ወግረን እንገድላቸው ዘንድ ኑ አላቸውና ሁሉም ተቃጠሩ። መንፈቀ ሌሊት በሆነ ጊዜ ስሙ ገብርኤል የሚባል መልአክ ከሰማይ ወርዶ በዘመድ የከበራችሁ ኢያቄምና ሐና ሆይ ተነሱ አላቸው። ሊባኖስ ወደሚባል ተራራ ወሰዳቸው። እኛን ከአነዋሪ ሰይጣን ወጥመድ ታድነንና ፍርሃትንና መወደድን የተመላሽ ማርያም የምትባል በዚያ ተወለደች። ወደ ጥንት ነገር እንመለስና የጽንሷም ወራት በተፈጸመ ጊዜ በግንቦት አንድ ቀን ከፀሐይ የምታበራ ሴት ልጅ ተወለደች። የመልኳም ደም ግባት ከማር ከስኳር ይልቅ ደስ ያሰኛል። የመዓዛዋም ሽታ ከሽቶ ሁሉ ይበልጣል። ዘመዶቿና ጎረቤቶቿ በሰሙ ጊዜ ፈጽመው ደስ አላቸውና ተሰብስበው ወደ እርሷ መጡ። ወደ እርሷ በመጡም ልጇን አደነቁ። እርስ በእርሳቸው እንደዚች ያለች ብላቴና ከቶ አይተን አናውቅም ተባባሉ። ጸጋ እግዚአብሔር በእርሷ ላይ አድሯልና የእግዚአብሔር ብርሃን በሰውነቷ ውስጥ ሁሉ ሞልቷልና። ከኢያቄምና ከሚስቱ ከሐና ጋር ደስ እያላቸው የእግዚአብሔርን ቸርነት እየተናገሩ 7 ቀን ተቀመጡ። የዚያችንም ብላቴና ስሟን ማርያም አሏት። ይኸውም የእግዚአብሔር ስጦታ ማለት ነው።
ሰባቱን ቀን በፈጸሙ ጊዜ በፍቅር ወደየቤታቸው ገቡ። ኢያቄምና ሐናም ልጃቸው ማርያምን ሊያሳድጉና ስለ ልጃቸው ለእሳቸውም ስላደረገላቸው ሁሉ እግዚአብሔርን ፈጽመው ሲያመሰግኑ 3 ዓመት ኖሩ። በጾም በጸሎት ተወስነው ለድሆችና ለጦም አዳሪዎች ምጽዋት እየሰጡ በጎ ስራ በመስራት አበዙ። ልጃቸው ማርያምን በንጽሕና ሲያሳድጉ 3 ዓመት ተፈጸመ። በተፈጸመ ጊዜ ሐና ባሏን ኢያቄምን ወንድሜ ሆይ ልጃችንን ለቤተ እግዚአብሔር ብፅዓት አድርገን እንስጥ። ልጃችን ቤተ እግዚአብሔርን ልታገለግል ነው እንጂ በዚህ ዓለም እኛን ልታገለግል እንዳልተሳልን አስብ አለችው። ኢያቄምም ይህንን ነገር ከሚስቱ ከሐና በሰማ ጊዜ ፈጽሞ ደስ አለው። ለመንገድ የሚሆን ስንቅና ለቤተ እግዚአብሔር የሚሆን መባዓ ሁሉ አዘጋጁ። ቤተሰቦቻቸውንም ባልንጀሮቻቸውንም ዘመዶቻቸውን ሁሉ ጠሩ። ልጃቸውንም ይዘው ሄዱ። ወደ ቤተ መቅደስ አስገቧት። ካህናት ሁሉ በሰሙ ጊዜ እነርሱን ለመቀበል ከቤተ መቅደስ ወጥተው ሰላምታ ሰጧቸው። ኢያቄምና ሚስቱ ሐና ልጃቸው ማርያምንም አመሰገኗቸው። በአክብሮት ፈጽመው ባረኳቸው። እግዚአብሔር ሐዘናችሁን በእውነት ተቀብሏችኋልና ቸር በምትሆን በዚህች ልጅም ደስ አሰኝቷችኋል አላቸው። እመቤታችንም ለእግዚአብሔር እናትነት የተመረጠች ንዕድ ክብርት ሆይ ፍቅር ይገባሻል አሏት። ታቅፈው ይዘው በታኅሳስ 3 ቀን በእግዚአብሔር ፍቅር ወደ ቤተ መቅደስ አስገቧት። ልመናዋ ክብሯ የልጇ ቸርነት ለዘላለም በእውነት ይደርብን፣ አሜን አሜን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ለነ ምሕረተ በኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ።